እማሆይ ማይጠምቱ ገብረ እግዚአብሔር ይባላሉ። እማሆይ ማይጠምቱ የ75 ዓመት መነኩሴ ሲሆኑ እንደ ማንኛውም መነኩሴ የጸሎት ማድረሻ መቁጠሪያቸውን አንገታቸው ላይ አድርገዋል። የምንኩስና ቆብም ደፍተዋል። ከምርኮኞቹ አንዷ ሆነው ተገኝተዋል። እኔ የሃይማኖት አስተማሪ ነኝ። ወደ ግንባር ሂጄ እንዳልተኩስ የክላሽ አጠቃቀም ችሎታው የለኝም። በገንዘብ እንዳልደግፍ ደግሞ ሀብት የለኝም። ነገር ግን የማስተምርባቸውን መጻሕፍት ለጨረታ በማቅረብ ጥምር ጦሩን በመደገፍ መቻሌ ደስተኛ ነኝ ይላሉ። ትህነግ ከታጣቂዎች ፊት ያሰለፋቸው መነኩሴና ማየት የተሳናቸው አዛውንት። ግፍ መስራት የማይሰለቸው ትህነግ ዛሬ ላይ ደግሞ ሌላ አሳዛኝ ነገር አስመልክቶናል። ዋና የጥፋት ጦሩን ከኋላ በማድረግ ማየት የተሳናቸውን አዛውንት መነኩሴን፣ ሕፃናትንና አዛውንትን ቦምብ አሸክሞ ከውጊያው ፊት ለፊት እያሰለፈ መሆኑ በውጊያው ተማርከው ለኢትዮጵያ ፕሬስ ድርጅት ያነጋገራቸው ምርኮኞች አረጋግጠዋል። በዚህ መልኩ በውጊያ ላይ ከተሰለፉት መካከል አንደኛው አዛውንት ሴት የያዙት ቦምብ ወደ ጥምር ጦሩ ከመወርወራቸው ውጭ ሁሉም ማየት የተሳናቸው መነኮሳት እንዲሁም ሕፃናትና አዛውንቶች በሰላም እጃቸውን ለጥምር ጦሩ ሰጥተዋል። ለጥምር ጦሩ እጃቸውን ከሰጡ ምርኮኞች መካከል የኢትዮጵያ ፕሬስ ድርጅት ዘጋቢዎች የተወሰኑትን በስፍራው በመገኘት አነጋግሯል። እማሆይ ማይጠሚቱ ገብረ እግዚአብሔር ይባላሉ። እማሆይ ማይጠሚቱ የ75 ዓመታት መነኩሴ ሲሆኑ እንደ ማንኛውም መነኩሴ የጸሎት ማድረሻ መቁጠሪያቸውን አንገታቸው ላይ አድርገዋል። የምንኩስና ቆብም ደፍተዋል። እማሆይ ማይጠምቱ ለጥምር ጦሩ እጄን በመስጠቴ ሕይወቴን አትርፌያለሁ። ለበርካታ ወራት ያህል እህል ርቆት የቆየውን ጉሮሮዬን ከእህል አገናኝቸዋለሁ። እጄን ከሰጠሁበት ዕለት ጀምሮ በጥሩ እንክብካቤ ተይዣለሁ። ለዚህም አመሰግናለሁ ብለዋል። በትግራይ የእርዳታ እህል በየጊዜው መጣ ሲባል እንደሚሰሙ የተናገሩት እማሆይ ማይጠምቱ እንዲሁም ቀን ግን የእርዳታ እህል ደርሷቸው እንደማያውቁ ይናገራሉ። ሌላኛው የሽብር ቡድኑ ቦምብ አሸክሞ የላካቸው የ72 ዓመቱ አዛውንት አቶ ተክለ ሃይማኖት ተስፋዬ ናቸው። አቶ ተክለ ሃይማኖት ተስፋዬ ከእድሜያቸው መግፋት በተጨማሪ አይነ ስውርም ናቸው። ይሁን እንጂ በጭካኔው ወደር የማይገኝለት የሽብር ቡድኑ አዛውንቱን አይነ ስውር በህፃናት እያስመራ ቦምብ አስይዞ ወደ ግንባር ልኳቸዋል። አቶ ተክለ ሃይማኖት እንኳን ቦምብ የሚወረውሩበት አቅም ሊኖራቸው ይቅርና በቅጡ መራመድ አይችሉም። ይህ ግን ለሽብር ቡድኑ ምንም አይደለም። እርሳቸውም ለትግራይ ሕዝብ የስንዴ እርዳታ መጣ ሲባል ቢሰሙም አንድም ቀን እርዳታ አግኝተው እንደማያውቁ አቶ ተክለ ሃይማኖት ይናገራሉ። እህልን ጠግበው ከበሉ በርካታ ወራቶች ተቆጥረዋል። ለዚህም ምስክር አያሻም። የደረት አጥንታቸው ፈጦና ገጦ ይመሰክራል። ልጆቻቸውን ለውትድርና ከሰጡ የስንዴ እርዳታ እንደማይሰጣቸው ተነግሯቸው እንደነበር ያስታወሱት አቶ ተክለ ሃይማኖት፣ ይሁን እንጂ ለአቅመ አዳም የደረሱትም ሆነ ሕፃናት ልጆቻቸውን ለውትድርና ቢሰጡም እስካሁን ምንም አይነት እርዳታ እንዳልተሰጣቸው ይገልጻሉ። በመጨረሻም የልጆቻቸው አልበቃ ብሎ ራሳቸው ቦምብ አሸክመው ወደ ውጊያ እንዳስገቧቸው ተናግረዋል። ሌላኛው በወያኔ ተገዶ ወደ ውትድርና እንደገባ የሚናገረው ምርኮኛ ደግሞ ግርማይ ለገሰ ይባላል። አቶ ግርማይ የሶስት ልጆች አባት መሆኑንና ካልዘመተ የእርዳታ ስንዴ እንደማይሰጠው በሽብር ቡድኑ ስለተነገረው መዝመቱን ይናገራል። አርሚ 17 በሚባል ወታደራዊ ቡድን ውስጥ ተመድቦ ለጦርነት ወደ ግንባር መምጣቱን ይናገራል። ነገር ግን የትህነግ ተልዕኮ ሳያምንበት በመግባቱ በውጊያ ላይ እጅ መስጠቱን ይናገራል። ከተወሰኑ ወራት በፊት ለቤተሰቡ ከ3 ወር አንዴ ብቻ የእርዳታ እህል ይሰጣቸው እንደነበር መስማቱን የተናገረው አቶ ግርማይ አሁን ላይ ግን ቤተሰቦቹ በምን ሁኔታ ላይ እንደሚገኙ እንደማያውቅ ገልጿል። ትህነግ በትግራይ ሕዝብ ላይ እየፈጸመ ያለው ግፍ ሁሉም ኢትዮጵያዊ ብሎም መላው የዓለም ሕዝብ ሊያወግዘው እንደሚገባ ጥሪ ቀርቧል። ሙሉ ቀን ታደገ፣ ወልቃይት። ኪታብ አጫርተው ለጥምር ጦሩ ድጋፍ ያደረጉት ሼህ አብዱል ሶመድ አሊ። ሼህ አብዱል ሶመድ አሊ በደቡብ ወሎ ዞን ከላላ ወረዳ የሚገኝ የሰላም መስጂድ ኡስታዝ ናቸው። ጥምር ጦሩን በምን አይነት መንገድ እንደሚደግፉ ሲያሰላስሉ ቤታቸው ውስጥ የተቀመጡ ኪታቦችን ወይንም የሃይማኖት መጻሕፍትን መጠቀም እንደሚችሉ ማሰባቸውን ያስታውሳሉ። ኢማሙም የያዙትን ሀሳብ ወደ ተግባር ለመቀየር አላመነቱም። በሚያስተምሩበት መስጂድ ውስጥ ህዝበ ሙስሊሙን ካሰባሰቡ በኋላ ብዙ ዓመታት ያስተማሩባቸውን ኪታቦች እንዲገዟቸው ለጨረታ አቀረቡ። ተማሪዎቻቸውም በኪታቡ ሽያጭ የሚገኘውን ገንዘብ ለጥምር ጦሩ ድጋፍ እንደሚውል አስረድተው በአስተባባሪነት ከመደቡ በኋላ ጨረታውም በተሳካ ሁኔታ አጠናቀቁ። መምህሩ ለጨረታ ካቀረቧቸው ኪታቦች ከ13,000 ብር በላይ በማግኘታቸው ድጋፉን ይዘው ግንባር ለሚገኘው ጥምር ጦር ማስረከባቸውን ተናግረዋል። አንድነታችንን ሊበታትን የመጣውን ወራሪ ለመመከት ግንባር ላይ ላለው ጥምር ጦር በአቅሜ ድጋፍ በማድረግ አብሮነቴን አሳይቻለሁ ያሉት ሼህ አብዱል ሰመድ በራያ ቆቦ ግንባር ለተሰለፈው ጥምር ጦር ድጋፍ ሲያደርጉ አገኘናቸው። በወቅቱ ሼህ አብዱል ሰመድ ለኢትዮጵያ ፕሬስ ድርጅት እንደገለጹት ቡድኑ ወረራ የሚፈጸምባቸው አካባቢዎች ቁርአን አቃጥሏል፣ መስጂድ፣ የሃይማኖት ስፍራዎችንም አፍርሷል። ቡድኑ ለጥፋት የተፈጠረ መሆኑንም በተደጋጋሚ ጊዜ አሳይቷል። ሃይማኖታችንም ደግሞ እንደሚያዘው ቁርአን ያቃጠለውን ሰው ሊገድል የመጣውን ተዋጋው ይላል። እኔ የሃይማኖት አስተማሪ ነኝ። ወደ ግንባር ሂጄ እንዳልተኩስ የክላሽ አጠቃቀም ችሎታው የለኝም። በገንዘብ እንዳልደግፍ ደግሞ ሀብት የለኝም። ነገር ግን የማስተምርባቸው መጽሐፍት ለጨረታ በማቅረብ ጥምር ጦሩን መደገፍ በመቻሌ ደስተኛ ነኝ ብለዋል። በወቅቱ 14 ጥራዝ ያለው ተፍሲር ነበረኝ። እሱን ለጨረታ አቅርቤያለሁ ያሉት ኢማሙ ስራዬን ያየ ሰው ሁሉ ድጋፍ ለማድረግ ተረባርቧል። ጨረታው ሲካሄድ ተበድሮ ጭምር ድጋፍ ስታደርግ ጨምርበት ብሎ ገንዘብ የሰጠም አለ። ህዝቡም ለሰራዊቱ በሚደረገው ድጋፍ ትልቅ መነሳሳት ታይቶበታል ሲሉ ተናግረዋል። ሃይማኖት፣ ብሔር የማይለየውን አጥፊ ቡድን ለመመከት ግንባር ላይ ለሚገኘው ጥምር ጦር በቀጣይም አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል።